አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች፣ ኢንሻአላህ ዛሬ ደግሞ የአብደላህ ኢብን ዑመር ረዲየላሁ አንሁ የህይወት ታሪክ ይዤ ብቅ ብያለሁ። አይሻ ረዲየላሁ አንሁ እንዲህ ትላለች፣ የኢብን ዑመርን ያህል የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ወይም ደግሞ ሱና የተከተለ ማንም የለም ትለናለች። በመዲና እና በኡሁድ መካከል ባለው መንገድ ላይ በምትገኘው ሻይኻን በተባለችው ቦታ በነቢዩ ሰለላሁ ዐለይሂ ወሰለም ይመራ የነበረው 1000 የሙስሊም ጦር ለሶላት ቆመ። ፀሐይ በአድማስ በታች መጥለቅ ጀምራለች። ነቢያችን ሰለላሁ ዐለይሂ ወሰለም ሳክብ ከተባለው ፈረሳቸው ላይ ወረዱ። የተሟላ የውጊያ ልብስ አድርገዋል። ብረት ቆባቸው ላይ ጥምጣም ታስሯል። የደረት መከላከያ ልብስ ወይም ደግሞ ጥሩር አጥልቀዋል። ከስሩ ደግሞ የሰይፋቸው ማንገቻ፣ የታሰረ ረበት፣ የሆድ ዕቃ መከላከያ የብረት ልብስ ጥሩር አለ። በጀርባቸው ላይ አንድ ጋሻ ተሸክመዋል። ሰይፋቸው ከጎናቸው በኩል ተንጠልጥሏል። ፀሐይ እንደጠለቀች ቢላል ረዲየላሁ አንሁ አዛን አደረገና ሰገዱ። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ወታደሮቻቸውን ለሁለተኛ ጊዜ ተዘዋውረው ተመለከቱ። ምንም እንኳ ዕድሜያቸው አነስተኛ ቢሆንም በውጊያው ላይ ለመካፈል የተመኙ 8 ልጆች በመካከላቸው መኖራቸውን የተገነዘቡት በዚህ ጊዜ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ከእነሱ መካከል የዘይድ ልጅ ኡሳማህና የዑመር ልጅ አብደላህ ይገኙበት ነበረ። ሁለቱም የ13 ዓመት ልጆች ነበሩ። ሁሉም በአስቸኳይ ወደ የቤታቸው እንዲመለሱ ነቢያችን ሰለላሁ ዐለይሂ ወሰለም አዘዟቸው። ከልጆቹ መካከል ሁለቱ ብቃት ያላቸው ተዋጊዎች መሆናቸውን ስላሳዩ ወደ ኡሁድ ውጊያ ከሚያመራው ጦር ሰራዊት ጋር አብረው እንዲሄዱ ሲፈቀድላቸው፣ ሌሎቹ ግን ወደ የቤተሰቦቻቸው ተላኩ። አብደላህ ኢብን ዑመር ረዲየላሁ አንሁ ገና በልጅነቱ እድሜው ነበረ ነቢያችን ሰለላሁ ዐለይሂ ወሰለም በነበሩባቸው ግዳጆች ሁሉ ላለመለየት የነበራቸውን ከፍተኛ ጉጉት ያሳየው በእንዲህ አይነት ሁኔታ ነበረ። ኢስላምንም የተቀበለው ገና 10 ዓመት ሳይሞላው ነበረ። ከአባቱና ከኋላ ኋላ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ከሆነችው ሐፍዛ ረዲየላሁ አንሁ ከተባለችው እህቱ ጋር ሂጅራ አድርጓል ወይም ደግሞ ተሰዷል። ከኡሁድ በፊት ከበድር ጦርነትም እንዲሁ እንዲመለስ ተደርጎ ነበረ። እሱና ኡሳማህ በዛን ጊዜ ሁለቱም የ15 ዓመት ልጆች ሆነዋል። እንዲሁም በእነሱ ዕድሜ ክልል የሚገኙ ሌሎች ልጆች ለምሽጉ ቁፋሮ ብቻ ሳይሆን ጊዜያቸው ሲደርስ ለውጊያውም ጭምር ከሌሎቹ ሰዎች ረድፍ እንዲቀላቀሉ እስከ ምሽጉ ጦርነት ድረስ አልተፈቀደላቸውም ነበረ። አብደላህ ኢብን ዑመር ረዲየላሁ አንሁ ሂጅራ ካደረገ ጊዜ አንስቶ ከ70 ዓመት በላይ ቆይቶ እስከ ሞተበት ዕለት ድረስ ኢስላምን በማገልገል አቻ የለሽ ክብር ተጎናጽፏል። አቡ ሙሳ አልአሽዓሪ እንዳሉት ከሆነ አብደላህ በሙስሊሞች ዘንድ ጥሩ እና የጥሩ ሰው ልጅ ተደርጎ ይታይ ነበረ። በእውቀቱ፣ በትህትናው፣ በቸርነቱ፣ በመልካም ጸባዩ፣ በሐቀኝነቱ የጸዳ በመሆኑ እና በኢባዳው ላይ በመጠንከሩ ጽናቱ ይታወቃል። ከታላቁና እጅግ ከተከበረው አባቱ ከዑመር ብዙ ተምሯል። ሁለቱም ከሁሉም በላይ ታላቅ መምህር ከነበሩት የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም የመማር ዕድል ተጠቃሚዎች ሆነዋል። ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሁኔታዎች ያደርጉት የነበረውን እያንዳንዱ ንግግር ወይም ይፈጽሙት የነበረውን ድርጊት አብደላህ በቅርብ ሆኖ ይከታተላል። የተከታተለውንም በትጋት ተግባራዊ ያደርግ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ የተወሰነ ቦታ ላይ ሶላት ሲሰግዱ አይቶ ከሆነ የኋላ የኋላ አብደላህ በዛችው ቦታ ላይ ይሰግድባት ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ቆመው ዱዓ ወይም ደግሞ ጸሎት ሲያደርጉ አይቶ ከሆነ እሱም ቆሞ ዱዓ ያደርጋል። በመንገድ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከግመላቸው ላይ ወርደው ሁለት ረክዓ ሶላት ሲሰግዱ አይቶና በዛው መንገድ የመሄድ እድል አጋጥሞት ከሆነ እዛችው ቦታ ላይ ቆሞ ሁለት ረክዓ ይሰግዳል። አንድ ጊዜ መካ ውስጥ በአንድ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከግመላቸው ላይ ወርደው ሁለት ረክዓ ከመስገዳቸው በፊት ግመሏ ሁለት ጊዜ ተሽከርክራ ወይም ደግሞ ዙራ ስትቆም ይመለከታል። በእርግጥ ግመሏ ያንን ያደረገችውን በአጋጣሚ ሊሆን ይችላል። አብደላህ ኢብን ዑመር ረዲየላሁ አንሁ በሌላ ጊዜ እዛች ቦታ የመገኘት እድል ሲገጥመው ግን ግመሉ ተንበረከከለት። ከመውረዱ በፊት ሁለት ጊዜ እንድትሽከረከር ነበር ያደረገው። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉ ባየው ሁኔታ ዝንፍ ሳይል ሁለት ረክዓ ሰግዶ አይሻ ረዲየላሁ አንሁ አብደላህ ኢብን ዑመር ረዲየላሁ አንሁ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ለመከተልና ለመተግበር አቻ እንደማይገኝለት መስክራለታለች። አብደላህ ረዲየላሁ አንሁ የነቢዩን ሰለላሁ ዐለይሂ ወሰለም ተግባራት በቅርብ ሆኖ ሲከታተል የነበረውን ሁሉ እንጂ የእሳቸውን ንግግሮች ሲዘግብ ግን ከፍተኛ ጥንቃቄ ከማድረግ አልፎ ይፈራም ነበረ። አንዲት ሐዲስ ይናገር የነበረው ቃል በቃል እየደጋገመ እያስታወሰ ሙሉ በሙሉ እርግጠኛ ከሆነ ብቻ ነበረ። ከነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች ወይም ደግሞ ባልደረቦች መካከል ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ላለመጨመር ወይም ደግሞ ላለመቀነስ ከአብደላህ ኢብን ዑመር የበለጠ ጠንቃቃ ሰው ማንም አልነበረም ሲል ከእሱ ዘመን ሰዎች መካከል አንደኛው መስክሮለታል። ሕጋዊ ፍርድ ወይም ደግሞ ፈተዋ ለመስጠትም የዛኑ ያህል ሲበዛ ጠንቃቃና የማይዳፈር ሰውም ነበረ። አንድ ጊዜ አንድ ሰው መጥቶ በአንድ በተወሰነ ጉዳይ ላይ አስተያየት እንዲሰጠው ይጠይቀዋል። በዚህ ጊዜ አብደላህ ኢብን ዑመር ረዲየላሁ አንሁ ስለጠየከኝ ነገር ምንም እውቀት የለኝም ሲል መለሰለት። ሰውየውም በመጣበት ተመልሶ ሄደ። አብደላህ በደስታ እጆቹን እያጨበጨበ ለራሱ የዑመር ልጅ ስለማያውቀው ነገር ተጠይቆ አላውቅም አለና በማለት ተናገረ። ምንም እንኳ ቃዲ ወይም ደግሞ ዳኛ ለመሆን የሚያስችል ብቃት ቢኖረውም እሱ ግን ለመሆን የሚሻ አልነበረም። የቃዲ ደረጃ በሙስሊሞች ህብረተሰብና መንግስት ውስጥ ካሉት እጅግ ጠቃሚና የተከበረ ስልጣን አንዱ በመሆኑ ክብርና አድናቆት የሚያስገኝ ቢሆንም ይህ ሹመት በኸሊፋው ዑስማን ረዲየላሁ አንሁ በተሰጠው ጊዜ ሳይቀበለው ቀርቷል። ለዚህ የነበረው ምክንያት የቃዲን ስልጣን አስፈላጊነት በመናቁ ሳይሆን ከኢስላም ጋር የሚያያዙ ጉዳዮች ላይ ፍርድ በሚሰጥበት ጊዜ ስህተቶችን እንዳይፈጽም ከነበረው ስጋትና በመነጨ ነበረ። ዑስማን የዳኞችንና የህግ ስራ በሚያከናውኑ በርካታ ሌሎች የነቢያችን ሰለላሁ ዐለይሂ ወሰለም ሶሃቦች ላይ ተጽዕኖ ያሳድሩ ነበረ በሚል አብደላህ የሚሰጠውን የራሱን ውሳኔ ለሰዎች እንዳይናገር አግባብተውት ነበረ። ከዛች ቀን ወዲህ አብደላህ ቤትም ውስጥ ሆነ ወይም ደግሞ በመንገድ ላይ የሌሊት ሶላት መስገድ አልተወም። በሌሊት ጸጥታም አምላኩን ብዙ ማስታወስ፣ ሶላት መስገድና ቁርአን ማንበቡን ተያይዞታል እስከ ህይወት ፍጻሜው። በተለይ ደግሞ የቁርአንን የማስጠንቀቂያ አንቀጾችን በሚሰማበት ጊዜ ልክ እንደ አባቱ ሁሉ እሱም አይኖቹ በእንባ ይሞሉ ነበረ። ኡበይድ ረዲየላሁ አንሁ አንድ ቀን የሚከተለውን አንቀጾች ለአብደላህ ኢብን ዑመር ረዲየላሁ አንሁ ባነበበ ጊዜ የሆነውን ይናገራል። ከህዝቦቹም ሁሉ መስካሪን ባመጣን ጊዜ አንተንም በእነዚህ ላይ መስካሪ አድርገን በምናመጣበት ጊዜ የከሃዲዎች ሁኔታ እንዴት ይሆን? በዛ ቀን እነዚያን የካዱትን እና መልእክተኛውን ያልታዘዙትን በእነሱም ምድር ብትደፋባቸው ይመኛሉ፣ ከአላህ ወሬንም አይደብቁም። ሱረቱ ኒሳ ከ41 እስከ 42። አብደላህ እነዚህን አንቀጾች በሰማ ጊዜ ጺሙ በእንባ እስከሚርስ ድረስ አለቀሰ። አንድ ቀን ከአንዳንድ ቅርብ ጓደኞቹ ጋር ተቀምጦ ሳለ እንዲህ ሲል አነበበ።
ለሰላቢዎቹ ወየውላቸው፣ ለነዛ ከሰዎች ባሰፈሩ ጊዜ የሚያስሞሉ፣ ለእነርሱም ለሰዎቹ በሰፈሩ ወይም ደግሞ በመዘኑ ጊዜ የሚያጎድሉ ለሆኑት እነዛ እነሱ ተቀስቃሾች መሆናቸውን አያውቁምን? በታላቁ ቀን ሰዎች ለዓለማት ጌታ ፍርድ በሚቆሙበት ቀን ተቀስቃሾች መሆናቸውንስ? ሱረቱል ሙጦፊፊን 1-6። በዚህ ላይ ሰዎች ሁሉ ለዓለማት ጌታ ፍርድ በሚቆሙበት ቀን ተቀስቃሾች መሆናቸውን የሚለውን ሐረግ እየመላለሰ ሕሊናውን እስከሚስት ድረስ መደጋገምና ማልቀስ ቀጠለ። ለአላህ ተገዥነት፣ ገራገርነትና ቸርነት በአንድነት ተዋህዶ አብደላህ በሶሃቦችና ከእነሱ በኋላ በመጡትም ጭምር በከፍተኛ ሁኔታ የተከበረ ሰው አድርጎታል። ከመጠን ያለፈ ቸርነት ድህነትን ያላብሰኛል ብሎም አይፈራም። ሕይወቱን ሙሉ ታታሪና ታማኝም ነጋዴ ነበረ። ከዚህ በተጨማሪ ከበይተል ማል ወይም ደግሞ ግምጃ ቤት በርከት ያለ ደሞዝ የነበረው ቢሆንም ይህንን ብዙውን ጊዜ ለድሆችና ለችግረኞች ነበር የሚሰጠው። ስለ እሱ ቸርነት አዩብ ኢብን ወይል አርራሲ እንዲህ ሲል ይናገራል። አንድ ቀን ኢብን ዑመር 4000 ድርሃምና አንድ ባለ ለስላሳ ጸጉራም ብርድ ልብስ ተቀብሎ ነበረ። ይሁንና በሚቀጥለው ቀን ለግመሉ ምግብ በዱቤ ሲገዛ አየሁት። ከዚያም ወዲያው አብደላህ ቤተሰቦች በመሄድ አቡ አብዱራህማን አብደላህ ኢብን ዑመር ረዲየላሁ አንሁ ትላንት 4000 ድርሃምና አንድ ብርድ ልብስ አላገኘምን ስል ጠየኳቸው። እነሱም እረ አግኝቷል፣ ትላንት ከመጨለሙ በፊት ከቤት ወጣ፣ ሲመለስ ምንም ይዞ አልመጣም። ገንዘቡን የት እንዳስገባው ጠየቅነው፣ ለአንድ ድሃ እንደሰጠው ነገረን ሲሉ መለሱልኝ ቤተሰቦቹ ይላል። ለአብደላህ ረዲየላሁ አንሁ ሀብት አገልጋይ እንጂ አለቃው አይደለም። የህይወት መሰረታዊ ፍላጎቶችን ማሟያ መንገድ እንጂ የቅንጦት መሳሪያ አልነበረም። በዚህ ዝንባሌው በመብቃቃትና በቀላል አኗኗሩ ይታገዝ ነበር። አንድ ጊዜ ከጓደኞቹ መካከል አንደኛው በኹራሳን በጣም ምርጥና ውብ የሆነ ጨርቅ አመጣሁለት። ይህንን ልብስ ከኹራሳን አመጣሁልህ፣ በእርግጥ ለዓይኖችህ ወይም ደግሞ ልብስ እርካታ ይሰጣልና እነዚህ የለበስካቸውን ሻካራ ልብሶች አውጥተህ ጣልና ይህንን ቆንጆ ልብስ እንድትለብስ እመክርሃለሁ አለው። እሺ እስኪ አሳየኝ አለ አብደላህ ረዲየላሁ አንሁ። ለመሆኑ ሐር ነውን ሲል ጠየቀው። ጓደኛውም የለም ጥጥ ነው ሲል መለሰለት። ለጥቂት ጊዜ ያህል አብደላህ ረዲየላሁ አንሁ ተደሰተ። ከዛ በኋላ ግን ልብሱን በቀኝ እጁ ገፋ አደረገለት። የለም ለራሴው ስል ነው የፈራሁት፣ ቀብራራና ጉረኛ ያደርገኛል ብዬ እሰጋለሁኝ። አላህ ደግሞ ቀብራራና ጉረኛን አይወድም አለው። መይሙን ኢብን መህራንም የሚከተለውን ይነግሩናል። ከኢብን ዑመር ረዲየላሁ አንሁ ቤት ገባሁ። አልጋውን፣ ብርድ ልብሱንን፣ ምንጣፉንና በውስጡ ያለውን ነገር ሁሉ በገንዘብ ገመትኩት። 100 ድርሃም የሚያወጣ ሆኖ ነው ያገኘሁት። ያ ያየሁበት ምክንያት ግን አብደላህ ኢብን ዑመር ረዲየላሁ አንሁ ዲሃ ስለነበር አይደለም። በእርግጥም ሀብታም ነው፣ ቆንቋናም ሆኖም አልነበረም። በእርግጥም ቸርና ለጋስ ነበረ። ግና ያገኘውን ንብረት ሁሉ ለኢስላምና ለሙስሊሞች ደህንነት ሲል ወጪ ስለሚያደርግ ነው። ተፈጸመ።